ሰላም ወዳጆች፣ እንዴት አላችሁ? ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ይህ የእሮብ ማዕድ ፕሮግራማችን ነው። ዘወትር እሮብ ሮብ ጠቃሚ የሆኑ መንፈሳዊ ሀሳቦችን ወደ እናንተ ይዘን የምንቀርብበት ፕሮግራማችን ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ አደራ እላለሁ። ተባረኩልኝ። እንግዲህ ወዳጆች፣ በባለፈው ጊዜ አንድ ሀሳብ ለቀን ነበረ። በጣም ብዙ ነገር እንደጠቀማችሁ ተስፋ አደርጋለሁ። ዛሬ ደግሞ ሁለተኛውን ሀሳብ ወደ እናንተ ይዤላችሁ ቀርቤያለሁ። እንግዲህ እስከ ፍጻሜ ድረስ በጥሞና ሆናችሁ እንድትከታተሉ አበረታታችኋለሁ። ጌታ ይባረክ። ዛሬ ወደ እናንተ ይዤላችሁ የቀረብኩት ሀሳብ ሶስቱ ሞቶች በሚል፣ the three types of death በሚል የተወሰኑ ሀሳቦችን ላጋራችሁ እፈልጋለሁ። አረ ምንድን ነው የምታወራው? አንድ ሞት ነው የምናውቀው፣ እሱም እድሜያችንን ስንጨርስ ዘመናችንን ስንጨርስ የምንቀበረው ሞት ነው ብላችሁ የምትተቹኝ ካላችሁ አደራ እስከ ፕሮግራሙ ፍጻሜ ድረስ ተከታተሉ። እሱኛውን ሞት ጭራሽ አናነሳውም። ሶስቱ ሞቶች ብለን ስናወራ በጣም በጣም አስደናቂ የሆኑ በህይወቴ የተማርኩባቸውን እንደዚሁም ደግሞ ከሌሎች ሰዎች የተማርኳቸውን እውነቶች ይዤላችሁ እቀርባለሁ። ክብር ሁሉ ለኢየሱስ ይሁን። አደራ ተከታተሉ። እንግዲህ ወዳጆቼ፣ ስለ እነዚህ ሶስት ሞቶች ለማውራት ያስፈለገኝን ሀሳብ አስቀድሜ ልነግራችሁ እፈልጋለሁ። በተለይ በዚህ ዘመን ከየትኛውም ጊዜ በላይ ማለት እንችላለን በድፍረት የሰው ልጆች የመሞታቸው ሁኔታ በከፍተኛ መጠን እየተገለጸ ነው ያለው። እንደውም አንዴ የምንሰማው ሰው ሞተ ሲባል አሁን እንደ በፊቱ ሰው አይደነግጥም። ምን ያህል ሰው ሞተ የሚለው ነው ጥያቄው። በሌላ አማርኛ ቁጥሩ ብዙ ካልሆነ ምንም እየመሰለን አይደለም። ይሄ ደግሞ በጣም አሳፋሪ ብቻ ደግሞ ሳይሆን አሳሳቢ የሆነም ጉዳይ ነው። ስለዚህ ሞትን በሚመለከት እስቲ ያለንን አመለካከት ዛሬ እንድንፈትሽ እፈልጋለሁ። ምክንያቱም ብዙ ሰዎች ማለት ይቻላል ስለ ሞት ሲያስቡ ከዚህ ምድር ላይ መኖር ማቆም ወይም መቀበር የሚመስላቸው ሰዎች አሉ። እንደዚህ አይነት ብቻ ግን አይደለም። እውነታው በጣም ብዙ ነው። እንደውም በህይወት ሳለን እንዳንሞት መጠንቀቅ አለብን። ምን ማለት ነው? ብዙ ሰዎች የሞቱ ቀን ማለትም ልክ ነፍሳቸው ከስጋቸው የምትለይ ቀን ይመስላቸዋል ሞት። ግን በህይወት ሳለን ሞተን መኖር የሚባል ነገር አለ። በጣም ብዙ ሰዎች ሞተው ነው እየኖሩ ያሉት። ሞተዋል፣ ግን እየበሉ ነው፣ እየጠጡ ነው፣ እየተንቀሳቀሱ ነው። ከቤተሰባቸውም ጋር relationship አላቸው፣ አግብተው ይወልዳሉ። በቃ ይሄ ነው life። ከዚህ በላይ ሞት የለም። በነገራችን ላይ መቃብር መግባት አይደለም ሞት። ትልቁ ሞት በህይወት ሳሉ መሞት ነው። ስለዚህ ዛሬ የማወራችሁ ሀሳብ እነዚህን ሶስቱን ሞቶች በተለይም በህይወት ሳለን እነዚህን ሞቶች ልንጠነቀቃቸው እንደሚገባን በደንብ አድምቼ መናገር እፈልጋለሁ። እንግዲህ ጌታ ይባረክ። የመጀመሪያው ከነዚህ ከሶስቱ ሞቶች ውስጥ የመጀመሪያው ሞት ፍርሃት የሚባለው ሞት ነው። መፍራት፣ ፍርሃት። በነገራችን ላይ ስለ ፍርሃት ስናስብ በጣም normal፣ እንደውም የማይፈራ አለ እንዴ አይነት እስከ ማለት ሁሉ ደርሰናል። እኔ እያወራው ያለሁት ፍርሃት ግን አሉታዊ ስለሆነው የፍርሃት አይነት ነው። በቅድሚያ የተወሰነ ነገር ማለት እፈልጋለሁ። ፍርሃት በሁለት ይከፈላል። አዎንታዊ የሆነው ፍርሃት ወይም positive fear እና አሉታዊ የሆነው ፍርሃት ወይም negative fear ብለን የምንለው ነው። እኔ ዛሬ ሞት ሞት ነው ብዬ የምናገረው ፍርሃት የአሉታዊውን ፍርሃት ወይም negative fear የሆነውን እሱኛውን ፍርሃት ነው። ነገር ግን የተወሰኑ ነገሮችን ለማንሳት ያክል አዎንታዊ ፍርሃቶች አሉ። እነዚህ አዎንታዊ ፍርሃቶች በህይወት ስንኖር ውጤታቸው መልካም ተጽዕኖ ሆነው የሚገለጡ ፍርሃቶች ናቸው። እነዚህ ፍርሃቶች በእንግሊዝኛው reverence ወይም አክብሮት ሆነው የሚገለጡ ፍርሃቶች ናቸው። ለምሳሌ እግዚአብሔርን መፍራት፣ ይሄ በጣም ጤነኛና ከአንድ ክርስቲያን የሚጠበቅ ክርስቲያናዊ ስነ ምግባር የህልውናው ግዴታ የሆነ በጣም መሰረታዊ ፍርሃት ነው። እግዚአብሔርን የማይፈራ ሰው በምንም ተአምር እኔ positive ነው ያለኝ feeling፣ እኔ እግዚአብሔርን አለመፍራቴ በጣም ትክክል ነው ብሎ ለመናገር ሊከጅለው እንደዚህ አይነት ነገር ማሰብ ራሱ የለበትም። እግዚአብሔርን መፍራት positive የሆነ አዎንታዊ ፍርሃት ነው። መጽሐፍ ቅዱስ እግዚአብሔርን ስለ መፍራት ሲናገር፣ በተለይ ስለ ኢየሱስ ሲነግረን እግዚአብሔርን ስለ መፍራቱ ጸሎቱ ተሰማለት ይለናል። አይገርምም? ኢየሱስ እንኳን ጸሎቱ የተሰማለት እግዚአብሔርን ስለ መፍራቱ ነው። እግዚአብሔርን መፍራት በሕይወታችን ላይ በጎ የሆነን ውጤት ያመጣል ማለት ነው። ስለዚህ ይሄኛው ፍርሃት negative ፍርሃት አይደለም፣ positive ነው። በሕይወታችን እንዲኖር ከምናበረታታው ብቻ ሳይሆን መስራት ከሚገባን የቤት ስራዎች መካከል አንዱ ነው። እግዚአብሔርን መፍራት አስፈላጊ ነው። ለምሳሌ እዚሁ ላይ አዎንታዊ ፍርሃቶች ውስጥ ሰዎችን ማክበር፣ ይህም positive የሆነ ፍርሃት ነው። እንደነገርኳችሁ ይሄ positive fear reverence ነው፣ ማክበር ማለት ነው። ሰዎችን ማክበር በጣም አስፈላጊ ጉዳይ ነው። ይሄ የፍርሃት አይነት ነው፣ positive fear ነው። ሰዎችን አለማክበር በጣም ዘመናዊነት የሚመስላቸው ሰዎች አሉ። ይሄ በጣም እልም ያለ ድብን ያለ ስህተት ነው። ሰዎችን ማክበር ያስፈልጋል። በሰዎች ላይ የእግዚአብሔር መልክ ስላለ ብቻ፣ እግዚአብሔር ሰውን በመልኩ ስለፈጠረው ብቻ ሰውን ማክበር አለብን። በነገራችን ላይ ሰዎችን የምናከብርበት ትልቁ ምክንያት ስለ ዘራቸው፣ ስለ ሀብታቸው፣ ስለ ትምህርት ደረጃቸው ወይም ስለደረሱበት status አይደለም። በእግዚአብሔር መልክ ስለመፈጠራቸው ብቻ ነው። ይሄኛው ምክንያት ሰዎችን እንድንፈራ እንድናከብር ለማድረግ በቂ የሆነ ምክንያት ነው ማለት ነው። ስለዚህ እንደዚህ እንደዚህ እያልን አዎንታዊ ፍርሃቶችን መዘርዘር እንችላለን። ነገር ግን እኔ ዛሬ የምፈልገው ይሄኛውን የፍርሃት አይነት ሳይሆን በሰዎች ሕይወት ውስጥ አሉታዊ የሆነውን ውጤት ስለሚያስከትለው አሉታዊ ፍርሃት። ወዳጆች፣ አሉታዊው ፍርሃት እጅግ በጣም በሰዎች ሕይወት ውስጥ በተለይም በመጥፎና በጎጂ በሆነ ውጤት የሚገለጥ ነው። ይሄኛውን ፍርሃት በጣም ከትንሹ ጀምሮ ነፍስን እስከ ማጥፋት፣ ራስን እስከ ማጥፋት፣ እስከ suicide ድረስ በህይወት ላይ የመገለጥ አቅም አለው። ስለዚህ ይሄንን ማስተዋል በጣም አስፈላጊ ነው። እንግዲህ ፍርሃት ስንል ዛሬ የምናወራው ሞት ነው ብለን ያልነው ፍርሃት ይሄኛውን የፍርሃት አይነት ነው። አሉታዊ የሆነውን ፍርሃት በህይወታችን ላይ ቶሎ የመፍትሄ እርምጃ ካልወሰድንበት በስተቀረ በጥፋት መልክ፣ በኪሳራ መልክ፣ በተለያዩ አሉታዊ ውጤቶች የሚገለጥ አይነት ስለሆነ እንግዲህ ወዳጆች እንደዚህ አይነት ፍርሃት ያለባችሁ ሰዎች ዛሬ በደንብ ስሙኝ። ይሄ ፍርሃት ቆሞ ሳለ መሞት ነው። ቆሞ ሳለ መሞት ነው። በጣም ብዙ ሰዎች potential አላቸው። ይገርማል። የሚገራርም potential አላቸው። እግዚአብሔር አምላክ በውስጣቸው ያስቀመጠ ለዓለም እንዲሰጡት የሚፈልግባቸው አይነት በጣም ትልልቅ potential አላቸው። ነገር ግን ከፍርሃት የተነሳ ያንን potential ሳይገልጡት ይቀራሉ። ለምሳሌ አንዳንድ ሰዎች የሚገርም የመናገርና የማስተማር፣ ሰዎችን የመምከር፣ በአጠቃላይ በቃል ዓለም ላይ በጣም እግዚአብሔር የሰጣቸው ስጦታ አለ። ነገር ግን ሰው ፈራለው፣ መድረክ ፈራለው ይላሉ። ይሄ በጣም አደገኛ ነገር ነው። አንዳንድ ሰዎች ደግሞ አይታችሁ ከሆነ በንግዱ ዓለም ላይ የተግባቦታቸው ቅልጥፍና የሚገርም ነው። ሰዎች ጋር ሂደው ሰዎችን የማሳመን አቅማቸው ከፍ ያለ ነው። ይሄ ስጦታ አለ ውስጣቸው። ነገር ግን የሆነ ፍርሃት ይይዛቸዋል። አንዳንድ ጊዜ ደግሞ በእጃቸው ላይ በጣም ጥሩ invest ቢያደርጉት ምርጥ ውጤት ሊያመጣላቸው የሚችል አይነት የገንዘብ መጠን ይዘው ግን ብከስርስ ከሚል ፍርሃት የተነሳ ብዙ ሰዎች ሳይነግዱ ይኖራሉ። በነገራችን ላይ ሁሉም ነገር risk አለው። ሁሉም ነገር risk አለው። መቆምም risk አለው፣ መቀመጥም risk አለው፣ መውጣትም risk አለው፣ መግባትም risk አለው፣ ማገልገልም risk አለው፣ ዝም ብሎ መቀመጥም risk አለው። በዚህ ምድር ላይ ከ risk ነፃ የሆነ ነገር የለም። ስለዚህ የቢሆንስ እና እንደዚህ አይነት ገና ለገና እንዲህ ቢሆንስ የሚሉ ፍርሃቶችን ቶሎ በህይወታችን ላይ መፍትሄ ልንሰጣቸው ይገባል። በተለይ አንተ ወንድሜ፣ አንቺ እህቴ በደንብ ስሙ። እናንተ ውስጥ ያለው golden የሆነ talent ለምድር ያስፈልጋታል። ዓለም እየገባችበት ያለው ቀውስ ከተራ እውቀትና ከተራ ፍልስፍና በላይ ሆኗል። ከሰዎች አቅም በላይ ሆኗል። እናንተ ውስጥ በክርስቶስ ኢየሱስ እግዚአብሔር ያስቀመጠው ያ ጸጋ፣ ያ ስጦታ የግድ ሊገለጥ ያስፈልጋል። ይህንን ለማድረግ ግን የግድ ፍርሃታችሁን መጋፈጥ ይኖርባችኋል። ለፍርሃት መድኃኒቱ ፍርሃትን መጋፈጥ ነው። በመሸሽ የምናመልጠው ፍርሃት የለም። በመጋፈጥ ግን የምናሸንፈው ፍርሃት አለ። ስለዚህ ቆሞ ሳለ ሞተ ከሚባል ተረት፣ ከእንደዚህ አይነት አሰቃቂ የህይወት ምጸት ለማምለጥ ከፈለግን ዛሬውኑ መወሰን አለብን። በጣም እርግጠኞች ነን አንዳንዶቻችን ውስጣችን ያለውን vision፣ ውስጣችን እግዚአብሔር ያስቀመጠውን ፕሮግራም፣ ነገር ግን ከሆነ ፍርሃት ቢሆንስ ከሚል ካልተጨበጠ ነገ ማለት አንዳንድ ጊዜ ያልተጨበጠን ስጋት ይዘን ነው ተጨባጭ የሆነውን ነገር የምናጣው። ስለዚህ እንደነዚህ አይነት ነገሮች እንዳሉን እያወቅን ዝም ብለን መቀመጥ የለብንም። We have to face our fears። ፍርሃቶቻችንን መጋፈጥ ይኖርብናል። ስለዚህ እርምጃ ውሰድ፣ እርምጃ ውሰጂ። ፍርሃትህን ፍርሃትሽን ለመጋፈጥ ወስኚ። እግዚአብሔር አምላክ ይባርካችሁ። ጌታ ይባረክ። ስለዚህ ስለ ፍርሃት ይሄንን ያህል ከተነጋገርን አሁን ደግሞ ሁለተኛውን ሞት በተወሰነ መጠን እንዳስሰዋለን። ሰዎች ቆመው ሳሉ ሞቱ የሚባልላቸው አይነት፣ እየበሉ እየጠጡ ግን እየኖሩ አይደለም። በሌላ አማርኛ መኖራቸውና አለመኖራቸው፣ በምድር ላይ ቆመው መንቀሳቀሳቸውና መቀበራቸው እኩል እስኪሆን ድረስ የሚደርስባቸው ሁኔታዎች አሉ። ከእነዚህ መካከል አንዱ ፍርሃት እንደሆነ ተነጋገርን። አሁን ደግሞ ይሄ የምነግራችሁ በጣም አስፈላጊ ነገር ነው። ሁለተኛው የሞት አይነት ዓላማ ቢስ ሆኖ መኖር ነው። ይሄ በጣም አስፈላጊና በጣም ደግሞ ልንሰራበት የሚገባ ጉዳይ ነው። በዚህ ምድር ላይ በአጋጣሚ ሳይሆን በዓላማ መኖር መቻል አለብን። ይሄ በጣም ጠቃሚ የሆነ ጉዳይ ነው። ቀኑ ይዞት የመጣውን ነገር ሁሉ ከማድረግ ቆጠብ ብለን እኛ ቀናችን ላይ ነግሰን የእግዚአብሔርን ፈቃድ በሙሉ ልብ የምንፈጽምበት የህይወት ክልል ውስጥ መግባት መቻል አለብን። ይህንን የምናደርገው ደግሞ በዓላማ መኖር ስንችል ነው። ዓላማ እጅግ በጣም አስፈላጊ ነው። እግዚአብሔር አምላክ አሁን almost 9 ቢሊየን ከዛም በላይ አልፏል የዓለም ህዝብ። 9 ቢሊየኑም በ9 ቢሊየን ህዝብ ውስጥ እግዚአብሔር አምላክ በእያንዳንዱ ሰው ውስጥ የራሱ የሆነ ዓላማ አለው። መልካችን አሻራችን እንደማይመሳሰለው ሁሉ እግዚአብሔር በእኛ ሊሰራ ያለውም ስራ በጣም የተለያየ ነው። አንተ ወንድሜ፣ እኔ ከአንተ ይልቅ በጣም በንግዱ ዓለም ቀልጣፋና በሳል ሰው ስለሆንኩ እግዚአብሔር አምላክ ከአንተ ይልቅ እኔን ይጠቀመኛል ብሎ ማሰብ ዘበት ነው። በጣም ዘበት ነው። እግዚአብሔር ባንተ ብቻ ባንቺ ብቻ የሚሰራው ስራ አለ። አንተ አስቸጋሪ ስለሆንክበት፣ አንቺ አስቸጋሪ ስለሆንሽበት አይ ሐሳቤን ትቼዋለሁ የሚል አምላክ አይደለም ያለው። በአንተ ብቻ የሚሰራው ስራ አለ፣ በአንቺ ብቻ የሚሰራው ስራ አለ። ስለዚህ ዛሬውኑ አንድ ውሳኔ ወስኑ። በአጋጣሚ ከመኖር፣ ቀኑ ያመጣውን ተቀብሎ እሺ ብሎ ከመኖር፣ የሚመጡ ሁኔታዎችና ሰዎች ሁሉ ና እንሂድ፣ በዚህ እናርግ፣ በዚህ እናርግ እየተባለ በሰዎች ሀሳብና ፈቃድ ከመመራት ከመነዳት ይልቅ ቆም ብለን እግዚአብሔር ምን ላደርግ ነው የፈጠረኝ? በዚህ ምድር ላይ የመኖሬ ትርጉሙ value ምንድን ነው? እኔ ለዚህ ምድር ላይ እኔ ለዚች ምድር የማበረክተው ነገር ምንድን ነው ብሎ መጠየቅና በዛ አቅጣጫ በትጋት መስራት በጣም አስፈላጊ ነገር ነው በእውነት። ስለዚህ ዛሬውን እስቲ አንድ የቤት ስራ ልስጣችሁ። ምንድን ነው ዓላማዬ ብላችሁ እንድትጠይቁና በዛ ላይ አጥብቃችሁ እንድትሰሩት እፈልጋለሁ። የመፍትሄ ሀሳብ አንድ ነገር ለመናገር ያክል ዓላማ ቢስ ሆነን እንዳንኖር ከፈለግን ምቾቶቻችን ላይ መጨከን አለብን። አሁን የምንኖረው ኑሮ የቱንም ያህል ምቹ ሊሆን ይችላል፣ ወይም comfortable የምንለው ማለት ነው። የግድ የላጠጠ ሀብታም መሆን አይደለም፣ ግን comfortable በቃ አይ ተጠብቋል ሁሉ ነገሬ ብለን የምንለው ይሄ security ብለን የምናስቀምጠው አይነት ከሆነ በጣም አደገኛ ነው። ምቾቶቻችንን ገፈን የግድ እግዚአብሔር ለምንድን ነው የፈጠረኝ የሚለውን ጥያቄ መመለስ አለብን። ስለዚህ ሁለተኛው በህይወት ላይ ሞተው የሚኖሩ ሰዎች ዓላማ ቢስ የሆኑ ሰዎች ናቸው። እናንተ ግን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ያለ ዓላማ አትወጡም፣ ያለ ዓላማ አትገቡም። እግዚአብሔር አይኖቻችሁን በኃይል ይክፈተው። እግዚአብሔር አምላክ ለምን እንደፈጠራችሁ የምታውቁበት የማስተዋል መንፈስ ይፍሰስላችሁ በጌታ በኢየሱስ ክርስቶስ ስም አሜን። ሶስተኛውና የመጨረሻው ሐሳብ ሰዎች በህይወት ሳሉ ሞቱ ወይም ሞተዋል እንዲባሉ የሚያደርጋቸው ነገር ድንበር የለሽ መሆን ማለት ነው። ድንበር የለሽ መሆን፣ የመጣው ሁሉ እንደፈለገ አድርጎ ድንበራቸውን የሚሰብርባቸው፣ በሰዎች ዘንድ ራሳቸውን የማያስከብሩ፣ ለራሳቸው ክብር ያልሰጡ፣ የራሳቸውን ዋጋ የማያውቁ፣ በክርስቶስ ኢየሱስ እግዚአብሔር አምላክ ያደረጋቸውን ነገር ጠንቅቀው ያልተረዱ፣ ማንም ሰው እንደፈለገ አድርጎ የሚንቃቸው፣ ማንም ሰው እንደፈለገ አድርጎ ለራሱ ዓላማና ለራሱ ጥቅም የሚያውላቸው እንደዚህ አይነት ሰዎች በሕይወት ሳሉ ሞተዋል። ወዳጆቼ እኔ አንድ ሚስጥር ልንገራችሁ። በሕይወታችን ላይ በግል ሕይወታችንም በቤተሰብ ሕይወታችንም ከውጭ ሰውም ጋር ባለን interaction በየትኛውም አጋጣሚ ይሁን ጤናማ የሆነ boundary ወይም ድንበር በጣም አስፈላጊ ጉዳይ ነው። ይሄ በተለይ ለምሳሌ ያክል በትዳሩ ዓለም ላይ ባልና ሚስት እርስ በርሳቸው interact ያደርጋሉ። እንደ ባልና እንደ ሚስት ያለ ጠንካራ ህብረት በዚህ ምድር ላይ የለም። ባል ከቀደሙት ቤተሰቦቹ ጋር፣ ሚስትም ከቀድሞ ቤተሰቦቿ ጋር ድንበር ያስፈልጋል። አሁን እንደ በፊቱ ልጅ ነች በሚል እንደፈለጉ ቤተሰቦች ጣልቃ እየገቡ የሚወስኑበት ማድረግ ያለባቸውን የሚያደርጉበት ጉዳይ አይደለም። ጤናማ የሆነ boundary ያስፈልጋል። የትዳሩ ጤንነት በዚህ ይጠበቃል ማለት ነው። ይሄ ብቻ አይደለም። ለምሳሌ አገልጋይ እንደ አገልጋይ ጤናማ የሆነ boundary ያስፈልገዋል። ለምሳሌ መሪነት፣ አንድ የተወደደ የእግዚአብሔር ሰው የነህሚያ መጽሐፍ ማብራሪያ አለው እና በዛ መጽሐፉ ላይ እንደዚህ ብሎ ይናገራል። መሪነት ሁለቱን ጽንፎች ያስወገደ አመራር ነው፣ ወይም መሪነት ሁለቱን ጽንፎች ያስወገደ ማንነት ነው። የመጀመሪያው ጽንፍ ከሰዎች በላይ ልክ ራሳችንን እንደ አምላክ የመቁጠር ያክል አይደለም መሪነት። እንደዚህ አይነት አገልጋዮች አሉ በዘመናችን ላይ፣ ከአምላክ እንደው ከአምላክ ታንሰው እንድናያቸው የማይፈልጉ፣ በቃ እነሱን ነካን ማለት እግዚአብሔርን ነካን ማለት እንደሆነ እንዲሰማን አድርገው በአእምሯችን ላይ የሚጫወቱ እንደዚህ አይነት አገልጋዮች አሉ። የአፌ ቃል ሽባ ያርግህ ምናምን ብለው የአንደበታቸው ቃል የእግዚአብሔር ቃል የሚመስላቸው ሰዎች አሉ። እንደነዚህ አይነት ሰዎች ሲጀመርም መሪ አይደሉም። ይህ የእግዚአብሔር ሰው አንደኛውን ጽንፍ በዚህ ያስቀምጠዋል። ሌላኛው ጽንፍ ደግሞ በሰዎች መካከልም ገብተን ጨው በውሃ እንደሚሟሟ ሙሉ በሙሉ መሟሟት የለብንም። Leader እስከሆንን ድረስ፣ አቅጣጫ ጠቋሚ እስከሆንን ድረስ ከሰዎች ጋር ደግሞ የሆነ አይነት ድንበር ሊኖር ያስፈልጋል። ምክንያቱም የሰው ልጅ በባህሪው በተለይ ደግሞ አበሻ አወኩሽ ናኩሽ የሚል ማንነት አለው። በፊት ዝቅ ብሎ ያከብረን የነበረ ሰው ማንነታችንን ስንገልጥለት ሊንቀን ይፈልጋል። ስለዚህ አንድ አገልጋይ ሁለቱን ጽንፎች ባልተከተለ መንገድ ነገር ግን ጤናማ የሆነ ድንበር ያስፈልገዋል። ይህንን ማድረግ ካልቻለ ምንም ጥርጥር የለውም ጨው ውሃ ልትቀዳ ወደ ወንዝ ወርዳ የሚለው ተረት ይፈጸምበታል ማለት ነው። ስለዚህ ወዳጆች ድንበር አበጁ፣ ራሳችሁን አስከብሩ። እሺ የምትሉበት አቅጣጫ እንዳለ ሁሉ እምቢ ማለትንም ተማሩ። በነገራችን ላይ ከሰዎች ጋር ያለንን ግንኙነት ጤናማ አድርገን ማዝለቅ ከፈለግን በትክክለኛው ሰዓት እምቢ ማለትን መልመድ አለብን። ይሄ በጣም አስፈላጊ ጉዳይ ነው። እንግዲህ ወዳጆች ለዛሬ እነዚህን ሶስት ሀሳቦች ይዤላችሁ መጥቻለሁ። ምናልባት ከጠቀማችሁ ብዬ እነዚህን ሀሳቦች ላካፍላችሁ ወድጄ ነበረ። እግዚአብሔር አምላክ እንደረዳኝ መጠን፣ መንፈስ ቅዱስ እንደመራኝ መጠን ተናግሬያለሁ። እግዚአብሔር አምላክ ይባርካችሁ። አደራ በሕይወት ሳላችሁ እንዳትሞቱ። ፍርሃትን አስወግዱ፣ አሉታዊ ፍርሃትን። ዓላማ ቢስ አትሁኑ። ዓላማችሁን discover አድርጉ። ጤናማ የሆነ ድንበር ይኖራችሁ። እነዚህን ሶስት ነገሮች ማድረግ ከቻላችሁ በሁሉም የህይወታችሁ አቅጣጫ ስኬታማ መሆን ትችላላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ቀጣይ ሮብ እስክንገናኝ ድረስ በቸር ሰንብቱልኝ። ወዳችኋለሁ።